እኔን ቅረጸኝ። እኔን
Wow.
አዲሱ ፓርክ ቡልቡላ ያለው ነው። በጣም የሚገርም ነው። ሰዎች እዚህ ቁጭ ይላሉ። በጣም መዝናኛ ቦታ ነው። በጣም ደስ የሚል ቲክቶከሮች እየሰሩ ነው። ቲክቶከሮች ቲክቶክ ይቀርጻሉ እዚህ አካባቢ መጥተው አሳ እርባታ አላሉ። እዛ ታች ቦሊቦል ይጫወታሉ። ህጻናቶች ሲቦርቁ አይቻለሁ። ይህ ላይ እንደምትመለከቱት በጣም አሽት ነው። ያ ቡልቡላ አካባቢ በቃ ላሉት ህጻናቶች በጣም የተመቸ ቦታ ነው። ተከተለኝ ባይፎቶ። ይሄ በጣም ደስ የሚል ነው። ቀጥ አድርገው ካሜራውን። ማን ነበር ያለችው? እነዛ ቃሉ የዘፈነችላቸው ፈረሶች ናቸው። አጭዬ የዘፈነችላቸው ፈረሶችም አሉ። ፈርደሲ ዳዳበሌ ያለችው ያጫሉ ዘፈን ፈረሱን በያቶ በሙዚየም እዚህ ጋር ሰርተውታል። ያው ፈረሱ ያምራል። ሳር እየጋጠ ነው። ፈርደ ሲዳ ደበሌ ያለችው ያጫሉ ፈረስ እዚህ ያው በሙዚየም አስቀምጠናል። የሸዋ ሕዝብ ከሚታወቅባቸው ትልቁ ነገር ፈረስ ነው። ፈረስ የሸዋ ሕዝብ መገለጫ ነው። ኦሮሞ አንዱ በፍንፍኔ ራሱን የሚያይበት የዚህ አካባቢ የተነቀሉ ሕዝቦች ካጡት ነገር ውስጥ አንዱ ፈረስ ነው። በምስልም ቢሆን ማስቀመጥ ጥሩ ነው። አሁን ወደ ላይ እንወጣለን። ፏፏቴዎች አሉ። አሁን ዛሬ ፏፏቴ ስለተዘጋ አይታይም እንጂ በደንብ ይህ አካባቢ እኔ በፊት አውቀዋለሁ። ዝም ብሎ ጫካ ቆሻሻ ነበር። ይሄ አሁን fountain ነበረ። ለዛሬው fountain ኑ አልተከፈተም። ውሃው ሲለቀቅ ልክ ሌላ አካባቢ ያላችሁ ስለሚመስላችሁ በጣም ነው ደስ የሚለው። እሁድና ቅዳሜ መሰለኝ የሚከፈተው እና በጣም ነው የሚያምረው። ይሄ ለብሩህ አይምሮ ላሉ ወጣቶች በጣም በጣም ከዚህ ወደ ታች ስታዩ ሰዎች ፎቶ ይነሳሉ። ዱባይ መሄድ ቀረ አይደለ እህቴ? ዱባይ አትሄጂም አይደለ? አሁን ፎቶ ለመነሳት እ ትሄጃለሽ ዱባይ? ከዱባይ አይበልጥም? አሪፍ ነው። እንዴት አየሽ? አይደል? እንደዚህ አይነት በአዲስ አበባ ውስጥ በአጭር ጊዜ ማየት በጣም አሪፍ ነው። ፈረሶችን እንዴት አየሽ? ያምራሉ አይደል? ያ እነዚህ ፈረሶች እንግዲህ የሸዋ ሕዝብ መገለጫ ታሪኩ ነው። ሸዋ ፈረሰኛ ስለሆነ ድሮ አፄ ኃይለ ምንድን ነው በአድዋ ጦርነት 80 ፈረሰኞች ወደ አድዋ ከዘመቱት ህዝቦች ውስጥ እዚህ አካባቢ የነበረ ገበሬ ነው። ለዛ መገለጫም ይመስለኛል።
ግን ይሄ እንግዲህ ድሮ ዝም ብሎ ጫካ ነበረ። ቅርጽ ነው የሰጡት፣ ሌላ ነገር የጨመሩት ነገር የለም። አየህ፣ አስፋልት አወጡ፣ ቅርጻ ቅርጽ አወጡ፣ አጌጡት። አሁን ስንት ሰው ነው እዚህ መጥቶ የሚቦርቀው? ክፍያ የለውም፣ ድሃ ይገባል። አንቺ ራሱ አሁን እዚህ ስተክዢ ነው ያገኘሁሽ አይደል? ጊዜሽን እያሳለፍሽ ነው ለብቻ፣ አልባሌ ቦታ አልሄድሽም። እና ጥሩ፣ መስፍን ፈይሳ እባላለሁ፣ YouTuber ነኝ።